ሰላም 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 ነኝ። ኣውፃእ ኣውፃእ። ችድ። ንዓውፃእ ሃፍቶም። ይቅርታ፣ ካሁን በኋላ እዚህ ጋ የሚሳደብ አላስተናግድም። በብሎክ እያሰናበትኩ ነው። ሁላቸውም ማጥራት አለብኝ። ካሁን በኋላ የኔ ፔጅ ላይ፣ የኔ ተከታይ ላይ አንድም የህወሓት ካድሬ አይገባም። ይኸው ብሎክ ጀምሬያለሁ። አንድ ለአንድ ይኸው አንድ አፍ የከፈተ እዚች ላይ ብሎክ። ብርሃነ አዳነ ና አንተም ብሎክ። አንድ አፍ የሚከፍት ካለ ይኸው ቃል ገባለሁ፣ ፊታችሁ ላይ ነው ብሎክ የማደርገው። እኔ የተከታይ ችግር የለኝም። እዚህ አፉን የሚከፍት በብሎክ ነው የማሰናብተው። ከአሁን በኋላ እኔን እዚህ የሚሳደብ ይኸው ቃል ገብቻለሁ፣ ብሎክ። የኢትዮጵያ ጠላት የሆነ እኔን የሚሳደብ በሀሳብ መሞገት ይችላል፣ ጥያቄ መጠየቅ ይችላል። ይህ ጋጥ ወጥነትና ስድብ ግን ከአሁን በኋላ አላስተናግድም፣ ቃል ገባላቸዋለሁ። ብሎክ መዝጋት ነው፣ በትልቁ መዝጊያ። እና ሰላም ናችሁ? እንዴት ናችሁ? ውድ ኢትዮጵያውያን እንደምናችሁ። አንዳንድ መረጃዎች ለመስጠት ነው ዛሬ እዚህ የተገኘሁት። እንግዲህ በስራ ምክንያት ከማህበራዊ ሚዲያ ርቀናል። ያው በተደጋጋሚ እንዳልኩት ወደ ተግባር እየገባን ስለሆነ ከማህበራዊ ሚዲያ ርቀናል። ስለዚህ ምን ምን ሰራን በዚህ ሳምንት፣ ምን ምን ስራዎች አከናወንን የሚል አንዳንድ ነገሮች እንዲሁም የሀገራችን ወቅታዊ ሁኔታ ምን ይመስላል የሚል አንዳንድ መረጃዎች ልሰጣችሁ ነው የምፈልገው። ስለዚህ ያው ሀገራችን አሁንም ሰላሟን ከጊዜ ወደ ጊዜ እየተሻሻለ ነው እየሄደ ያለው። ያው በቅርቡ ሰኞና ማክሰኞ እንደምታውቁት በማህበራዊ ሚዲያ አድማ እንዲደረግ፣ ብጥብጥ እንዲነሳ፣ መንገድ እንዲዘጋ አንዳንድ ጸረ ሰላም ኃይሎች አዋጅ እያስነገሩ ነበር። ይሁን እንጂ ኢትዮጵያውያን ይህ አልተቀበሉትም። ከአሁን በኋላ መንገድ ላይ መውጣት፣ መንገድ መዝጋት፣ መሰረተ ልማት ማውደም፣ ንጹሐን ሰዎች መግደል፣ ይህ ተረት ተረት ነው። ከአሁን በኋላ የለም። መንግስትም የጸጥታ ኃይልም እርምጃ እንደሚወስድ ቃል በገባበት መሰረት እነዚህ ጸረ ሰላም ኃይሎች፣ የህወሓት ቅልብተኞች፣ የፌስቡክ አርበኞች፣ የኢትዮጵያ ጠላቶች እንደሚያስወሩት ሳይሆን ሀገራችን ኢትዮጵያ ምንም የተፈጠረ ችግር የለም። ከምስራቅ እስከ ደቡብ፣ ከምዕራብ እስከ ሰሜን ሰላም ነው ያለው። የተመሰገነ ይሁን። አዝመራውም ጥሩ ነው። ዝናብ እየዘነበ ነው። ገበሬዎች ማሳቸውን ለዝናብ እያዘጋጁ ነው፣ እየዘሩ ነው። ህያብ ሓድጉ ንዒ ንዒ ነይ ብሎክ። እኔ ቃል ገብቻለሁ። እዚህ ጋር የሚሳደብ ካለ ብሎክ ነው። አንድም የህወሓት ተላላኪን የፔጅ ላይ መጥቶ ማንም እንዲያወራ ካሁን በኋላ አልፈቅድለትም። ለምን 10 ሰው ብቻ አትቀሩም? እንኳን ያ ሁሉ ደጋፊ እያለ። ስለዚህ ጥሩ ስራዎች እየሰራን አለን። ሀገራችን ሰላም ነው ያለው። ሰላም ነው የምንፈልገው። አዝመራው፣ ዝናቡ በጣም ጥሩ ነው ያለው። ምንም አይነት ኮሽታ የተፈጠረ ነገር የለም። ያው ሁሌ እነሱ የሚመኙት እነዚህ 25 ሺህ የሚያክሉ በ fake account ፌስቡክ ላይ ተጥደው ወላጋ እንዲህ ሆነ፣ ሀረር እንዲህ ተፈጠረ፣ ባህር ዳር እንደዚህ ሆነ፣ ትግራዩ ተነሳ፣ እንደዚህ የሚሉት እነዚህ ወረኞች አትስሟቸው። እነዚህ ሁሌም ደስታ የሚያገኙት ህዝብ ህዝብ ሲጋጭ፣ ሰላማዊ ሰው ሲሞት፣ ብጥብጥ ሲነሳ፣ የኢንቨስትመንት አውታሮች ሲቃጠሉ፣ መሰረተ ልማት ሲወድም እነዚህ የሚደሰቱት ናቸው። ስለዚህ በዚህ ጉዳይ ላይ የሚደሰት ካለ ሰይጣን ብቻ ነው።
ያው ሰይጣን ማለት ደግሞ ህወሓትና የህወሓት ካድሬዎች ናቸው። ሰይጣን ናቸው እነሱ፣ ሰላም የማይፈልጉ፣ ፍቅር የማይፈልጉ፣ ሁሌም ኢትዮጵያ እንድትተራመስ ተኝተው የማያውቁ ቅልብተኞች፣ ተላላኪዎች፣ ባንዳ፣ የባንዳ ልጆች እነዚህ ናቸው። ንዓ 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 ሓበን ግርማይ ውጣ። ቆይ ቆይ፣ ብሎክ እያረኳቸው ነው እነዚህ። ይኸው ቃል ገብቼላቸዋለሁ። ብሎክ እያረኳቸው ነው። አንድ የሚሳደብ ካለ ምዕፃው እዩ። አንድም ሰው እዚህ ላይ የመሳደብ መብት የለውም። መዝጋት ነው። ነግሮኛል። ኮርዳዊት፣ ከኮርዳዊት ነው ልምድ የወሰድኩት። ከኢትዮጵያ እውነት የማይ ዲጂታል ወያኔ ና ና ና አሃ ብሎክ ሂድ። ስለዚህ ሰላም ነው ያለው፣ ሀገራችን ሰላም ነው። ምንም የተፈጠረ ነገር የለም። ሰላማችን ከቀን ወደ ቀን እየተስተካከለ ነው እየሄደ ያለው። መንግስት ደግሞ እንደ መንግስት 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 እየሸተተ ነው። አሁን አስፋልት ወጥቶ አንገራግራለሁ፣ ሰላማዊ ሰው ገድላለሁ፣ ሱቅ አቃጥላለሁ የሚል ካለ ያገኛታል ነው። ከአሁን በኋላ እንደዚህ የሚባል ነገር የለም። ኮሽታ የሚባል ነገር የለም። ማንኛውም ሰው በፌስቡክ አድማ ተነስ ተብሎ የሚነሳ የለም ከአሁን በኋላ። ይህ ተረት ተረት ይሆናል በእርግጠኝነት። አሜሪካና አውሮፓ ተቀምጦ በርገርና ፒዛ እየበላ የድሃው ልጅ አስፋልት ውጣና በጥይት ተጠበስ የሚለው የህወሓት ካድሬ ማንም አይሰማው፣ ቦታም የለውም። አትቀልድ አሉላ ሰለሞን፣ አንተ ባንዳ፣ የባንዳ ልጅ፣ የህወሓት ተላላኪ፣ ሌባ፣ የሌባ ልጅ፣ አጭበርባሪ፣ እናቅሃለን። አንተ አሉላ ሰለሞን አውቅሃለሁ። ዛሬ እንደዚህ ወርጄ እንድናገር ያደረግኩት እየሰራኸው ያለ ስራ ስለማቅ ነው። አንተ ደፋር፣ የትግራይ ህዝብ ጦርነት ባህላዊ ጨዋታ ነው የምትል ደፋር። የትግራይ ህዝብ ባህላዊ ጨዋታ፣ ሌሎች ጨዋታዎች አሉት። ባህላዊ ጦርነት ባህላዊ ጨዋታ ሆኖ አያውቅም በታሪካችን። የትግራይ ህዝብ ሰላም ነው የሚወደው። የትግራይ ህዝብ ከኢትዮጵያውያን ብሔር ብሔረሰቦች ወንድሞቹ ተከባብሮ ተፋቅሮ መኖር ነው የሚፈልገው። እናንተ ናችሁ ያጣላችሁት በ27 ዓመት። እናንተ ናችሁ የውሸት ንትርክ እያመጣችሁ ይህ ምስኪን ህዝባችን እንዲጠላ በሌሎች ጥርጣሬ ውስጥ እንዲገባ ያደረጋችሁት። ስለዚህ አሁን ተነቃባችሁ። ያላችሁ አማራጭ ወይ በህግ እጃችሁ መስጠት፣ ካልሆነ ደግሞ ሸሽታችሁ በየፊናችሁ መበተን ነው። ይኸው ዛሬ ፈንቅል እየለቀመ ሊይዛችሁ ነው። By the way ትናንት ክቡር ዶክተር ጠቅላይ ሚኒስትር አብይ አሕመድ በትግርኛ ቋንቋ ንግግር አድርገው ነበረ። የሚገርማችሁ ነገር እነዚህ ባንዳ የባንዳ ልጆች especially የህወሓት ደጋፊዎች ዶክተር አብይ አሕመድ በትግርኛ መናገራቸው በጣም ነው የተቃወሙት። እንግዲህ ሰቡት፣ አንድ መሪ አንድ ብሔር ቋንቋ ሲለምድ ለብሔሩ ያለው ክብር ማሳያ ነው። ዶክተር ጠቅላይ ሚኒስትር አብይ አሕመድ ደግሞ የትግራይ ህዝብ ሁሌም ደጋግሞ እንደሚናገሩት በሩቅ አይደለም የምናውቀው፣ ኑሮንበታል። የትግራይ ህዝብ ጀግና ህዝብ ነው፣ ሃይማኖተኛ ህዝብ ነው፣ በእምነቱ የጸና ህዝብ ነው ብለው ነው ሁሌ የሚናገሩት። ዶክተር ጠቅላይ ሚኒስትር አብይ አሕመድ በትግርኛ ስለተናገሩ ግን እነዛ ባንዳ የባንዳ ልጆች ለምን በትግርኛ ተናገረ ብለው እየጮሁ ነበር። እናንተ እኳ እየተናገራችሁ ኢትዮጵያን እያደማችሁ በአባይ ጉዳይ ላይ አባይ ሳይሰጥ ተሸጠ ብላችሁ የምትዋሹ። ስለዚህ ጠቅላይ ሚኒስትር ዶክተር አብይ አሕመድ መናገራቸው ደስ ይላል። ለትግራይ ህዝብ ያላቸው ክብር ማሳያ ነው። እናንተ ዝም ብላችሁ ለፍልፉ። የትግራይ ህዝብ ሊያጠፋ ነው አብይ አሕመድ። እንዴት ነው የሚያጠፋው እንዴ? የትግራይም ጭምር ጠቅላይ ሚኒስትር እኮ ነው። እናንተ በ30 ዓመት ያላረጋችሁት እኮ ነው በዚህ 2 ዓመት ለትግራይ ህዝብ ያደረገው። እናንተ እኮ በ30 ዓመት ታሪካችሁ 190 አምቡላንስ ነው ለትግራይ ህዝብ የገዛችሁ። በአንድ ቀን ነው 252 የገዛው ያደለው። ይሄ መቼ አወራችሁ? ይኸው ዛሬ 18 ቢሊዮን ብር ጸድቀዋል ለትግራይ በጀት። በእናንተ ግን ከፍተኛው በጀት የነበረ 9 ቢሊዮን ነው። ስለዚህ ታዲያ ለምን አታወሩም? የትግራይ ህዝብ ሊያጠፋ ከሆነ፣ የትግራይ ህዝብ እንዲራብ የሚፈልግ ከሆነ ታዲያ ይህ በጀት ከት ማድረግ አይችልም? 18.5 ቢሊዮን በብሔራዊ ክልላዊ መንግስት ትግራይ ምክር ቤት የጸደቀው እኮ ከፍተኛው ድጎማ የሚደረገው ከፌዴራል ነው። አቤት የእናንተ ጭንቅላት! በቃ እናንተ ናችሁ ሁሌ ብልጣብልጥ ጨዋታ የምትጫወቱት። አሁን ተነቃባችሁ። የትግራይ ህዝብ ያውቃል ማን እንደሚጠቅመው ማን እንደሚጎዳው። በ30 ዓመት እኮ ለትግራይ ህዝብ ያደረጋችሁት ነገር የለም። ከቂምና ጥላቻ ያተረፋችሁለት ነገር የለም።
ከአማራ መጣህ ሊበላህ ነው፣ ምኒልክ እያደር እንደዚህ ነበረ እንደዚህ ነበረ ብላችሁ የውሸት ተረት ተረት ከማውራት ውጪ ለትግራይ ህዝብ የፈየዳችሁለት ምንድን ነው? እኔ እኮ አሁን አዲስ አበባ እየዞርኩ ሳይ ለማኝ ያለው እኮ የትግራይ ተወላጅ ነው። ሁለት ልጆቻቸውን ይዘው እግራቸውን የተቆረጡ በጦርነት ጊዜ አካላቸው የጎዱ እኮ ነው የሚለምኑት። የእናንተ ቤተሰቦች ግን አይለምኑም። ዘርፋችኋል፣ ፎቅ ሰርታችኋል። ልጆቻችሁ አሜሪካና አውሮፓ ነው የሚማሩት። በዓለማችን ታዋቂ ስፖርተኞች የሚነዱት መኪና ነው የሚነዱት። እነሱ ምግብ ነው የሚያማርጡት። ዛሬ ፓስታ አልቆርጥም፣ ቁርስ አልበላም፣ ደብሮኛል፣ ኬክ ነው የሚሻለኝ ነው የሚሉ እናንተ ልጆች። የትግራይ ልጆች ግን በረሃብ እያለቁ ነው ያሉት። አንድ የትግራይ እናት ግን ውሃ ለመቅዳት 10 15 ኪሎ ሜትር ነው የምትሄደው። እስኪ ሌላ ተውትና በ35 ዓመት ውስጥ አገዛዛችሁ ለትግራይ ውስጥ ህዝብ ያደረጋችሁለት ነገር ምንድን ነው? የፈየዳችሁለት ነገር ምንድን ነው? በኢኮኖሚ ተጠቃሚነት የትግራይ ህዝብ ምንድን ነው የተጠቀመው? ተጠቅመዋል አብዛኛው የትግራይ ህዝብ። የእናንተ ካድሬ፣ የወረዳ አስተዳዳሪ፣ የዞን አስተዳዳሪ ነው የተጠቀመው። ድሃ የድሃ ልጆች ግን በየመንና በሳዑዲ አረቢያ ነው አሁንም እየተሰቃዩ እየተራቡ ያሉት። እስኪ ህሊና ካላችሁ እናንተ አክቲቪስት ነን፣ ጋዜጣ ነን፣ ጋዜጠኞች ነን፣ ትግራዋይ ነን የምትሉ ስለዚህ ጉዳይ እስኪ አውሩ። እውነት ልብ ካላችሁ ስለዚህ ጉዳይ እስኪ አውሩ። እውነት ለትግራይ ህዝብ የምታስቡ ከሆነ እስኪ የህወሓት ችግሮችን ነቅሳችሁ አደባባይ አውጧቸው። መቼ ነው እናንተ የህወሓትን ችግር አውጥታችሁ የምታውቁ? አውሮፓ ሆነ down down ኢትዮጵያ፣ down down አብይ ከምትል ህወሓት በትግራይ ህዝብ ላይ እየፈጸመው ያለው ግፍ መቼ ነው ያጋለጥከው? አሉላ ሰሎሞን፣ አንተ ሆዳ ሆዳ አደር፣ አንተ ባንዳ የባንዳ ልጅ ተላላኪ፣ የህወሓት ባለስልጣናት አንሶላ አንጣፊ፣ የአንተ ስራ እኮ እናውቀዋለን። የህወሓት ባለስልጣናት እዚህ በፌዴራል መንግስት ስልጣን በነበረባቸው ጊዜ ለመዝናናት አሜሪካ ሲመጡ ሴቶችን ማዘጋጀት ነበር ስራ። አናቅህም? አንተ ፖፖ ገፊ፣ እንዳንተ ልውረድ። አናቅም። እያንዳንድ እናውቃለን ምን እንደምትሰሩ፣ ምን እንደምታደርጉ፣ የእናንተ ቤተሰቦች ለቅማችሁ አሜሪካና አውሮፓ እንዴት እንዳወጧቸው። ዛሬ ግን እናንተ ተቆርቋሪ መስላችሁ ቀረባችሁ። ታሪክ ይጠይቃችኋል። ከአሁን በኋላ ልሰባችሁ እዛ ሆናችሁ ኢትዮጵያን የምታደሙ down down ኢትዮጵያ፣ ኢትዮጵያ እንድትበታተን የምትሉ እዛው ነው መቅረታችሁ። ከአሁን በኋላ እዛ ቦሌ ስትራገፍ እንቀበልሃለን። እያንዳንድ specially የህወሓት ደጋፊ ሆንክ ተቀብለን እዛ የሰራችሁ ቤት ታውቁታላችሁ። ብዙዎች ያጎራችሁበት ቤት፣ ለዘመናት ጥፍር የነቀላችሁበት፣ የተፋችሁበት፣ ሃይላንድ ያንጠላጠላችሁበት ቤት ታውቁታላችሁ። አሁን ያ ቤት ማን ነው የተረከበው እናውቃለን። እያንዳንድ እዛ ሆነ አፍን የምትከፍት ነገ ጠዋት መምጣት አይቀርም። ይኸው ኮበሌ ነው የምንቀበልህ። እንግዲህ በሀገር አቋራጭ ወደ ሌላ አትሄድም። ስለዚህ አንለቃችሁ። ማንኛውም ሰው ከህወሓት የተጋገዘ ያገዘ የህወሓትን ሀሳብ ያራመደ የኢትዮጵያ ጠላት የሆነ ወንጀለኛ ነው። አንለቀው። ማንም ደግሞ አይለቃችሁም። ይህን ማወቅ አለባችሁ። ይኸው ህወሓት አሁን ተዳክማለች። መግቢያና መውጫ የለም። ዛሬ አዋሽ ላይ፣ ትናንት አዋሽ ላይ የመስፍን መኪና ተጭነው አዋሽ 40 ነው የያዝናቸው እኛ የመስፍን ኢንዱስትሪያል ኢንጂነሪንግ መኪናዎች ተጭነው መቀሌ ሊገቡ። ምክንያቱ እነዚህ የትግራይ ህዝብ አይደሉም፣ የህወሓት ባለስልጣናት ናቸው። ኮብራ ህወሓትና እነ መንጀሪኖ መቀሌ ሊነዷቸው ይኸው ቀማ ናቸው፣ የያዝናቸው። የትግራይ ህዝብ ንብረት ናቸው። ሽጠን ወይም አንድ ነገር አድርገን ትምህርት ቤት መንገድ ነው የምንሰራበት። እነሱ ግን ለራሳቸው ኮብራ ሊመላለሱበት ነበረ። ይኸው የሱር ኮንስትራክሽን ህንፃ ተይዘዋል። ትራንስ ኢትዮጵያ ተይዘዋል። ጉና ተይዘዋል። የት አባት ትደርሳለህ? ና ልብ ካለህ አድን። 650 ተሳቢ ያለው ትራንስ በቁጥጥራችን ስር ውለዋል። የህወሓት የፋይናንስ ምንጭ አሁን እየደረቀ ነው። ገና አንበሳ ባንክ አሁን እንገባ ነው። ወጋገን ባንክ ገና ልንገባ ነው። እዛ ውስጥ ያሉ ንጹሐን በዝርፊያ በምናምን የሌሉበት ተጣርቶ ትክክለኛ ገንዘባቸው ይሰጣቸዋል። የህወሓት ባለስልጣን ገንዘብ ግን እንዳይንቀሳቀስ ይደረጋል። ይህ ብቻ አይደለም የሚደረገው። By the way የኢትዮጵያ መንግስት በዚህ ላይ እኛ እንዲተባበርን የምንፈልገው ከባንክ ያወጡት በኩንታል ብር መቀሌ ላይ ያለና ብር ይቀየራል። አሁን የኢትዮጵያ ብሔራዊ ባንክ ብር በቅርቡ ያስቀይራል ብለን እንጠብቃለን። ከተቀየረ በኋላ ያን ለሽንት ቤት ነው የሚጠቀሙት። ወረቀት ሆነ ማለት ነው። ምንም ማድረግ አይችሉም። Game over, game over ነው በቃ። ከአሁን በኋላ ህወሓት ነፍስ ዘርታ ተቋቁማ ሀገር ታስተዳድራለች ብሎ የሚጠብቅ ካለ ይህ ሞኝ ነው። የዓለም የፖለቲካ ሚዛን የማይገምት ነው። እነሱም እንደወደቁ ገብቷቸዋል። ስለዚህ ዝም ብላችሁ ተስፋ ቁረጡ። ምንም down down ብትል የኦነግና የህወሓት ባንዲራ አያይዘ 50ና 600 ሜትር ባንዲራ ብትሰራም ከአሁን በኋላ ተስፋ የለም። Game over is game over። እናንተ የወደቃችሁት አሁን አይደለም፣ ትናንት ነው። ፌዴራል ሀገር ሙሉ ስታስተዳድር የነበርክ ዘራፊ፣ አገር ሙሉ ማረጋጋት አቅቶ ያላሸነፍክ፣ ዛሬ እዛ ተወሽጠ ትንሽ ልዩ ኃይልና አንድ አንድ ሚሊሻ አደናብረ ኢትዮጵያን አሸንፋለሁ፣ ኢትዮጵያን አፈራርሳለሁ ካልክ impossible ነው፣ አይሆንም፣ ህልም ነው። ስለዚህ ተስፋ ቁረጡ፣ ተስፋ ቁረጡ። ከአሁን በኋላ ህወሓት ላይመለስ ተቀብረዋል፣ እንቀብረዋለን በእርግጠኝነት። ስለዚህ በዚህ ላይ by the way ትናንት ጠቅላይ ሚኒስትር ዶክተር አብይ አህመድ በትግርኛ ባደረጉት ንግግር አብዛኛው በጣም የሚደገፍ ነው። አንድ ፈንቅል እንደ ፈንቅል የተቃወምነው ግን አለ። ግልጽ ነው። እኛ በሀሳብ ነው የምንቃወመው፣ ዝም ብለን እንዳንተ በመሳደብ አይደለም። ደብረጽዮን ደግፉ የሚል ሀሳብ እኛ አንቀበለው። እሳቸው የራሳቸው የፖለቲካ አንዳምታ፣ የራሳቸው የፖለቲካ system፣ ለምን እንደዛ እንዳሉ የራሳቸው ሀሳብ ይኖራቸዋል። እኛ ግን አንድና አንድ ዓላማ አለን። ደብረጽዮን ነሽ፣ ጌታቸው ነሽ፣ ምነሽ፣ እነሱ ትልልቅ መሪዎች እጃቸው በደም የጨቀየ የተጨማለቀ ይቅርና ተራ ካድሬ ህወሓት የሚደግፍ ወንጀለኛ ነው። የወንጀል ታሪክ ነው ያለው። ነገ ይለቀማል፣ ይያዛል። አሁንም እየያዝ ነው ያለው። ዛሬ ተክለ ሃይማኖት ላይ ከፍተኛ የጦር የሚያዘዋውረው የህወሓት ደጋፊ የፈንቅል አባላትን የሚያስፈራራ በቁጥጥር ስር አውለናል። እነሱ እንደሚያወሩት ዝም ብለው አይደለም። እዛ ሂደን እያንዳንዱ አሁን በኋላ እዚህ አዲስ አበባ ያለው ሀብት ባለሀብትም ይጣራል። ንጹህ የሆነ በትክክለኛ ነግዶ የሚኖር፣ አከራይቶ የሚኖር፣ በሰላም የሚኖር ማንም የሚነካው የለም። የትግራይ ህዝብ ኢትዮጵያዊ ነው። እንኳን አዲስ አበባ በየትኛው ከአቅጣጫ እስከ አቅጣጫ ሂዶ የመስራት ህገ መንግስታዊ መብት አለው። ለዚህም ዋስትና መንግስት ይሰጣል፣ እኛም ዋስትና እንሰጣለን። የህወሓት ተላላኪ የሆነ፣ የህወሓት ቤቶችን ቁልፍ በመያዝ ኢትዮጵያን ለማፈራረስ ገንዘብ እየተቀበለ ከህወሓት ጋር የሚሰራ ግን ነገም ይጠየቃል፣ ዛሬም ይጠየቃል። በታሪክም ወንጀለኛ ነው። ስለዚህ ተስፋ ቁረጡ። ከአሁን በኋላ ህወሓት ላይመለስ ቀብረነዋል። የመሞቱ ዋና መገለጫ እኮ እሰቡት እንግዲህ፣ ትግራይ ውስጥ እየተደረገ ያለው እንቅስቃሴ እዩት። ግራ ገብቷቸዋል። ከመስራት ይልቅ ስብሰባ ላይ ነው የሚውሉት። ከትናንት ወዲያ አዲግራት ላይ የወረዳ አስተዳዳሪዎች ተሰብስበው ምን እናድርግ ተብሎ የወረዳ አስተዳዳሪ እንኳን ነፃነት የሌለ የወረዳ አስተዳዳሪ ስልኩን ተቀምቶ እኮ ነው የገባው እዛ ስብሰባ ላይ። አፈር ስልኩን ተቀምቶ ራሱን መብቱን እንኳን የማይጠይቅ የወረዳ አስተዳዳሪ ሆኖ የህወሓት ባለስልጣናት ከዛ ሚስጥር እንዳይወጣ ስልኩን እየተቀማ የሚገባ የወረዳ አስተዳዳሪ ነው ያለው ህወሓት ላይ። ህወሓት የትግራይ ህዝብ እንደ ግል ዕቃ ነው ያደረገችው። ዕቃ ከፈለግ ትሸጠዋለህ፣ ከፈለግ ታመጣዋለህ፣ ከፈለግ ትጥለዋለህ። ስለዚህ ህወሓት የትግራይ ህዝብ የግል ዕቃ ነው አለ። ስብሐት ነጋ እና ዘመዶቹ የትግራይ ህዝብ የግል ዕቃ ነው ያደረጉት። በቃ እንደ ግል ዕቃ የፈለጉ ይሸጡታል፣ ከፈለጉ ያመጡታል። ማነህ የሚላቸው የለም። ስለዚህ በዚህ ጉዳይ ላይ እውነት የትግራይ ህዝብ ምንድን ነው? የትግራይ ህዝብ ጀግንነት፣ የትግራይ ህዝብ ወኔ የት ጠፋ? እኔ አንዳንዴ ራሴን እጠይቃለሁ። ጀግንነት ማለት ምን ማለት ነው? እውነት የትግራይ ህዝብ ጀግና ነህ? አዎ ጀግና። ቱርክን አሸንፈሃል፣ ጣሊያንን አሸንፈሃል። በታሪክም ብዙ ጦርነቶችን አሳልፈሃል። ጦርነት ባያስፈልግም በ30 ዓመት ውስጥ ግን ጀግንነት ጠፍተዋል። ህወሓት ድራሹን አጥፍቶታል። እየጨቆነ ለምንድን ነው ዝም የምትለው? መብት አትናገርም? መስዋዕት የከፈልክበት ዓላማ ለዛ ነው። እስከ መቼ ድረስ ነው ዝም በል እኔ ነው የማቅልህ እያልክ እየተኮረኮምክ የምትኖረው? ስለዚህ የትግራይ ህዝብ ተነስ። እነዚህ ሰዎች ለአንተ አይሆኑም። ከኢትዮጵያውያን አጣሉ። 30 ዓመት ላይ በድህነት እንድትኖር ፈረዱልህ። ከፍተኛ የድህነት መጠን እኮ ትግራይ ውስጥ ነው ያለው። የትግራይ እናቶች እኮ ጭንቅላታቸው ቅቤ እኮ የለም እኮ። አሁን ምንድን ነው የሚመስሉ? ገበያ ላይ ሲወርዱ እኮ ያሳዝነዋል። ፊታቸው እኮ በጣም ነው የሚያሳዝነው። በድህነት የደኸየ ልብሳቸው እኮ የተለጋገበ ነው። የእነሱ ፊትስ? እነሱማ ዊስኪ ነው የሚጠጡት፣ ቁርጥ ነው የሚበሉት።
ስለዚህ የትግራይ ህዝብ ያ ጀግንነት ያ አይበገርነት የት ነው የገባው? So please, please የትግራይ ህዝብ የተጀመረው እንቅስቃሴ ደግፍ። Especially ወጣቶች ተነሱ። የህወሓት ልጆች እኮ የት ነው ያሉት? ተነሱ፣ ኑ ጦርነት እንግጠሙ ሲሏችሁ እኮ ጥያቄ አትጠይቁም እንዴ? ጦርነት አያስፈልግም እናውቃለን፣ ሰው ይገድላል፣ ልማት ወደ ኋላ ይጎትታል። ግን የእናንተ ልጆች የት አላችሁ ብላችሁ እስክጠይቁ። የስብሐት ነጋ ልጆች የት ነው ያሉት? አሜሪካና አውሮፓ ነው እኮ ያሉት። አውስትራሊያ ታዋቂ ነጋዴዎች እኮ ናቸው። የእነ አባይ ፀሐዬ ልጆች እኮ አሜሪካ ነው ያሉት። ስዩም መስፍን እኮ በረሃ ለወለደው ልጅ እኮ በቅርቡ በልደት በዓሉ 110,000 ዶላር የሚያወጣ መኪና ነው የገዛለት። ለልደቱ አበረከተለት። 110,000 ዶላር ማለት 3 ሚሊዮን ብር ማለት ነው። የትግራይ ህዝብ ግን 3ና 4 ሺህ ብድር የመዳበሪያ እና የማራት ነው ተሸክሞ ያለው። ስለዚህ ለምንድን ነው የማትጠይቁት? የህወሓት ባለስልጣን ልጆች እኮ በአካውንታቸው በዚህ ቀን ያልቃል የማይባል ዶላር millionaires እኮ ናቸው። ስለዚህ በዚህ ጉዳይ ላይ አሁንም እናስብበት። የፌዴራል መንግስትም ደጋግመን እናገራለን፣ ትዕግስቱ በዛ፣ መለሳለሱ በዛ። እንዲያው የፌዴራል መንግስት መለሳለስ ፍርሃት እየመሰለው ነው። እነሱ እንደተፈሩ በማን አልበኝነት እንዴት ነው አንዲት ሀገር ሁለት መንግስት የሚኖራት? ትግራይ የኢትዮጵያ አካል አይደለችም? ተገንጥላለች። በየትኛው ህግ በየትኛው መስፈርት ነው የራሷን ምርጫ ቦርድ የምታቋቁመው? ህወሓትስ ምርጫ ቦርድ ነው? ከእገሌ ከእገሌ ጋር ነው የምወዳደረው፣ እገሌ እገሌ ከኔ ጋር አትወዳደሩም ብሎ ስልጣን የመስጠት የሚል መብት ማን ነው ስልጣን የሰጠው? ስለዚህ ይሄ በጣም አሳፋሪ ነው። እንግዲህ መውደቃቸው ጊዜ ቀርበዋል፣ እንቀብራቸዋለን። ተቀብረዋል፣ mental ተሸንፈዋል። አንዳንዶቹ እኮ መንገዳቸው ጠርገዋል። ልጆቻቸውን በሱዳንም በየትም አድርገው አውጥተዋል። ስለዚህ አሁን ህወሓቶችን እንደሚሸነፉ በእርግጠኝነት ነው የምነግራችሁ። ፈንቅል ስራውን እየሰራ ነው ያለው። በቅርቡ ባለፈውም እንደነገርኳችሁ ሀገር አቀፍ የሆነ የ press conference ለማዘጋጀት ዝግጅታችን ጨርሰናል። አባሎቻችን ከደጋፊዎቻችን እዚህ አዲስ አበባ አንድ ትልቅ መድረክ እናዘጋጃለን። የፈንቅል በሶስት ሰዎች የሚንቀሳቀስ account ይከፈታል። በዛ ቀን ይነገራል። በውጭም በአሜሪካ፣ በካናዳ እንዲሁም በተለያዩ ሀገራት ተወካዮቻችን እናስቀምጣለን። ስለዚህ ኢትዮጵያውያን የተለመደ ድጋፋችሁ አድርጉልን። ፈንቅልን እኛ ተናንቀን ያለን። By the way በዚህ አጋጣሚ ፈንቅል የፈታቸው ችግሮች አሉ። Especially እዚህ አዲስ አበባ ውስጥ ባሉ አንዳንድ የትግራይ ተወላጆች አንዳንድ ሰዎች የተሳሳተ አመለካከት አላቸው። ለምሳሌ በዚህ በ6 ኪሎ የምትገኝ አንዲት ሴትዮ ለአንዲት ሴትዮ ቤቷን ታከራያታለች። የትግራይ ተወላጅ ነች። ካከራያቻት በኋላ ያቺ የተከራየ ሴትዮ ምን ትላታለች? ክራይ አልከፍልም ተብሎ አንድ ሁለት ምናምን ሲባባሉ ያቺ ሴትዮ የሌለ ፖለቲካ ትናገራለች። እናንተ ዘራፊዎች ቀብረናችኋል ምናምን ነገር ስትል እኛ ጣልቃ ገብተን ከመንግስት ጋር ተነጋግረን ይቺ ሴትዮ ንጹህ ነች፣ ቤቷ የሰራችውም ሸቀላ ነው ብለን ሁለቱም አግባብተን ያችም ክራይዋ እንድትከፍል፣ ያለችው አመለካከት ደግሞ መጥፎ እንደሆነ፣ ኢትዮጵያውያን እንደማይወክል፣ አንድም ብሔር እንደማይወክል ብለን አረዳድተን መፍትሄ መስጠት ጀምረናል። ስለዚህ በዚህ አጋጣሚ በአዲስ አበባ ያላችሁ የትግራይ ተወላጆች አንዳንድ ችግሮች ካሏችሁ፣ በተሳሳተ አመለካከት ሰዎች የሚበድሏችሁ ካሉ ፈንቅልን ጥቆማ አድርጉ። ከሚመለከተው አካል ጋር በመነጋገር መፍትሄ እናስቀምጣለን። እኛ አሁንም እርምጃ የምንወስደው አንዳንድ ነገሮች የምናስቀምጠው የህወሓት ካድሬዎች፣ ዘራፊዎች፣ ኢትዮጵያን የሚያደሙ፣ የዘረፉ፣ አሁንም እዚህ ቁጭ ብለው ኢትዮጵያን ለማድማት ደጋፊዎቻችንን በማስፈራራት ለመግደል የሚሞክሩ እንጂ ምስኪኑ የትግራይ ህዝብ የትም ቦታ ሄዶ የመስራት ህገ መንግስታዊ መብት አለው። ፈንቅልም ዋና የተመሰረተበት ዋና ዓላማ ለትግራይ ህዝብ ዋስትና ነው። በትግራይ ህዝብ እኛ አንደራደርም። ህወሓት አይደለንም። የትግራይ ህዝብ ነው። በትግራይ ህዝብ የሚደራደረው፣ ቁማር የሚያስይዘው በታሪክ ህወሓት ነው እንጂ ፈንቅል የትግራይ ህዝብ ነው። ኢትዮጵያውያን ነን። ኢትዮጵያውያን ወንድሞቻችንም እየደገፉን ነው ያሉ። ስለዚህ ፈንቅል ጥሩ ስራዎች እየሰራን እንገኛለን ማለት ነው። ስለዚህ የዛሬ ፕሮግራሜን ይህ ይመስል ነበረ። የጠፋንበት ዋና ምክንያትም ያው እንደነገርኳችሁ አንዳንድ ስራዎች ወደ ተግባር የምናዘሯቸው ስራዎች፣ የምንተገብራቸው ስራዎች አሉ። በእርግጠኝነት ቃል የምገባላችሁ ህወሓት የወራቶች እድሜ ነው የቀረው። ይህ በእርግጠኝነት ነው። ይህ ካላደረግን ትታዘባላችሁ። ህወሓት የወራቶች እድሜ ነው የቀረው።
ስለዚህ ሀገራችን ሰላም ነው ያለው። ያው እንደነገርካችሁ ዝናቡም አለ፣ ጸጥታውም አለ፣ ሰላሙ አለ። አሁን ሁሉም ተከባብሮ ነው የሚኖረው። ትንሽ አሁንም እዛች እዛች ኮሽታ የሚፈጠረው በህወሓት ስለሆነ አሁንም ደጋግሜ የምናገረው እስከሚሰለቸን ድረስ የሚናገረው የጋራ ጠላታችን አንድና አንድ ብቻ ነው። እሱም ማን ነው? ከዚህ የተባረረው የቆሻሾች ስብስብ ህወሓት ነው። ስለዚህ ህወሓት ለማሸነፍ በምናደርገው ጥረት አሁንም ከፈንቅል ጎን ሁኑ። እናመሰግናለን። አመሰግናለሁ። ገኒ ገኒ ነይ የመጨረሻ ብሎክ ላድርጋት ይቺ ገኒ ገኒ ብሎ አንድ ወጠጤ ያለ እዚህ። አዎ እና ብሎክ ንዕ ምሕረት ብሎክ፣ ኣርሓ ወያናይ ብሎክ። አው እኮ ነው አርሓ ወያናይ ይላል እንጂ የወያኔ ትርጉም አያውቀውም። ወያኔ ማለት by the way ስድብ አይደለም፣ አንድነት፣ ፍቅር፣ አልገዛም ባይነት ነው። እድሜ ልኩን የህወሓት አሽከር ሆነ የሆነ ወያኔ ሲል ግን እንዴት ያናዳል። ራሱን በራሱ እኮ by the way የህወሓት ካድሬዎች ራሳቸው በራሳቸው መብታቸው አይጠይቁም። ህወሓት እንደ ዕቃ ነው የሚጠቀምባቸው። ይህ አድርጉ ካላቸው እሺ፣ ይህ እንዳታደርጉ እሺ። አንዱም ካድሬ ህወሓትን resist አድርጎ አያውቅም፣ reason አድርጎት አያውቅም። ምክንያቱ የህወሓት ካድሬዎች አያነቡም፣ ሰነፎች ናቸው። በትምህርት academically የወደቁ የተጠራቀሙ ናቸው በብዛት እዛ ያሉ እናውቃቸዋለን። ስለዚህ እነሱ ምንድን ነው አድርግ የተባሉትን ማድረግ ብቻ ነው። ህወሓትን እንደ አምላክ እንደ ጣዖት ነው የሚያመልኩት። ህወሓትን መቃወም ራሱ መብትህ መጠየቅ ኃጢአት ነው የሚመስላቸው። የሰው ልጅ እኮ መጀመሪያ የራሱን መብት ነው መጠየቅ ያለበት። በየቢሮው እየሰሩ አንድ ቀን እንኳ መብታቸው ጠይቀው አያውቁም። ኃላፊያቸው አድርግ ያላቸውን የሚያደርጉት። ስለዚህ ወያኔ ወያኔ የሚሉት ወያኔነት እነሱን አይወክልም። ወያኔ ፍትህ ነው። ወያኔ አልገዛም ባይነት ነው። ወያኔ እኩልነት ነው። ስለዚህ የወያኔ ስምን አታርክሱት የሚል ሀሳብ ነው ያለኝ። አመሰግናለሁ። ፈንቅል ያሸንፋል። ፈንቅል ያሸንፋል። ሰላም ሰላም፣ እንዴት ናችሁ? የፌስቡክ ተከታታዮችን፣ ያው እንግዲህ የጠፋ ነው በስራ ምክንያት ነው። ፈንቅል ብዙ ስራዎች እየሰራ ነው። አመርቂ ውጤቶች እያስመዘገብን ነው። የምናውቃቸው የጋራ ጠላቶቻችን አሁንም እያሸነፍናቸው እንገኛለን። አንድ በአንድ እየለቀምናቸው ነው። በይበልጥ ደግሞ እዚህ ጥሩ ስራዎች እየሰራን እንገኛለን። እያደራጀን ነው። ዛሬ ውጤታማ ስብሰባ አድርገን ነበረ። ስለ አጠቃላይ የወደፊት ትግላችንና ህወሓት የምናሸንፍበት መንገድ ተመካክረናል። እንግዲህ ያው ህወሓት ከጊዜ ወደ ጊዜ ፍርሃቱ ቀጥሎበታል። የትግራይ ህዝብ ጫና አሁንም ከህወሓት ጫና አልተራገፈም። ያው የሚገርማችሁ ነገር ድሮ ድሮ የአባት ዕዳ ልጅ ይባል ነበረ። አሁን ግን የልጅ ዕዳ ለአባት ተብለዋል። እንግዲህ በጣም የሚገርም ነው። እኔ በፖለቲካዊ አመለካከቴ የፈለግኩት አባል የመሆን፣ የመደገፍ፣ የመቃወም ህገ መንግስታዊ መብት አለኝ። እኔ አንድ ትግራዋይ ነኝ። ትግራዋይ መሆኔ ደግሞ ህወሓት የሰጠኝ የሚሰጠኝ ህወሓት የሚነፈገኝ ሳይሆን በተፈጥሮ ያገኘሁት ትልቅ ጸጋ ነው። እነሱ ግን ህወሓት ካልሆንክ ትግራዋይነት ትነጠቃለህ፣ ባንዳ ትባላለህ፣ በአደባባይ አውጥተው ቤተሰቦች በፍርሃት እንዲናገሩ ያደርጋሉ። የነሱ እኩይ ተግባራቸው የበታችነት ስሜታቸው አንዱ አካል በድምፂ ወያነ ቴሌቪዥን አባቴን አውጥተው እንግዲህ አንድ የሚያስቅ ፕሮግራም ሰርተዋል።
ይህ ምን ያክል የወረዱና ኢሞራል እንደሆነ የሚያሳይ ነው። የሚገርማችሁ ነገር አባቴ ገበሬ ነው፣ ያው የትግራይ ገበሬ ነው። ህወሓት ደጋፊ ነው። እሱ ህወሓት መደገፍ መብቱ ነው። እኔ ህወሓት መቃወም መብቴ ነው። ግን ደግሞ እኔ የእሱ ልጅ ስለሆንኩ ህወሓት ስለተቃወምኩ የእሱ አባትነት ጥያቄ ውስጥ እንዲገባ አደረጉት። እንግዲህ ሰውት ምን ያክል የወረዱ እንደሆኑ፣ ምን ያክል የፖለቲካ አማካሪ እንደሌላቸው የሚያሳይ ተግባር ነው። ስለዚህ ለዚህ ነው እኛ የትግራይ ህዝብ የተሰዋለት፣ የሞተለት፣ የቆሰለለት ዓላማ ከንቱ ቀርተዋል። ጥቂቶች አጥፈውታል የምንለው በምክንያት ነው። ሰቡት አንድ የትግራይ ገበሬ ልጁ ህወሓትን ስለተቃወመ በኃይል በ75 ዓመቱ በሽምግልናው ሀ ብለው ለ የማይል የፖለቲካ እውቀት የሌለው ምስኪን ገበሬ በሰኔ ወቅት ቤቱን ትቶ፣ ትዳሩን ትቶ፣ ጎጆውን ትቶ በሚዲያ ላይ ቀርቦ መግለጫ እንዲሰጥ፣ እንዲጠየቅ ማድረግ ማለት ምን ያክል የዘቀጡ፣ የወረዱ፣ ስብዕናቸው የዘቀጠ መሆኑ አንዱ ማሳያ ነው። እንግዲህ አባቴም የገጠመው ይህ ነው። እንግዲህ ሰውት ለነገሩ እኔ ያጠነክረኛል እንጂ ይህ ትግሌ ወደኋላ አይልም። ያው ቢሰቅሉት ቢገድሉትም ለታሪክ ይቀመጣል እንጂ ምንም ማለት አይደለም። ያው የትግራይ ገበሬ ስለተቃወመ ብዙ ጊዜ ተጨቁነዋል፣ እየተገደሉም አሉ። አባቴ ደግሞ ከትግራይ ገበሬ ለየት የሚል ነገር የለውም፣ ያው ነው። ይህ ግን በጣም የሚያሳዝን ነው። ኢትዮጵያውያን ግን ይህን ጉዳይ ህወሓት ምን ያክል የወረደ የዘቀጠ አስተሳሰብ እንዳላቸው እንድትመለከቱልኝ ይፈለጋለሁ። እሰቡት እንግዲህ አንድ አባት ልጁ ስለተቃወመ በሚዲያ ተጠርቶ መግለጫ እንዲሰጥ ይደረጋል። ያ ሚዲያ ግን የትግራይ ገበሬ ሲቸገሩ፣ የትግራይ ገበሬ ሲራብ፣ የትግራይ ገበሬ የመልካም አስተዳደር ችግር ሲደርሰው ሂዶ ጠይቆ ያውቃል? ይህ ነው በጣም የሚያሳዝነው ነገር እኮ። ድምፀ ወያነ እንግዲህ ሚዲያ ማለት አንድ ተግባሩ ምንድን ነው? ዋና ስራው የማህበረሰቡ ችግር ማጋለጥ፣ በመንግስትና በህዝብ ግንኙነት የሻከረ ሲሆን ወደ ነበረበት መመለስ፣ መልስ የሚያስፈልጋቸው ነገሮችን መመለስ ነው እንግዲህ የሚዲያ ተግባር። ድምፂ ወያነ ቴሌቪዥን ግን የአባቶቻችን በለስ ሲጠፋ፣ አባቶቻችን በዕዳ ሲሰቃዩ፣ አባቶቻችን ማረስ ሳይከፍሉ ሲታሰሩ አንድ ቀን አናግሮ የማያውቅ ሚዲያ፣ አንድ ቀን የማህበረሰቡ ችግር ዘግቦ የማያውቅ ሚዲያ ዛሬ ግን አባቴ ቤት ተገኝተዋል። ዛሬ ግን እኔ ቤተሰብ ጠይቀዋል። ዛሬ ግን የእኛ ወረዳ ወርደዋል። ካሜራማን ተደርጎ ጋዜጠኞችን ተሰብስበው ህዝቡን ሰብስበው አሸብረው አስጨንቀው በኃይል እንግዲህ ኢትዮጵያውያን ፍረዱ። እንግዲህ ይህ የሚያሳየው ምንድን ነው? ምን ያክል የወረዱ እንደሆኑ ነው። ስለዚህ ደርግም እንደዚህ አላደረገም። እውነቴ ነው። ደርግ ይላሉ እንጂ ከደርግ በላይ ነው ይሄ ግፍ። አንድ ቤተሰብ ማስጨነቅ፣ አንድ ቤተሰብ በሚዲያ ወጥቶ ማናገር ማለት ምን ማለት ነው? በጣም ያሳዝናል። እውነት የትግራይ ህዝብ ኢትዮጵያውያን እንድትረዱት እንፈልጋለን። የኢትዮጵያ መንግስት ህወሓቶች በትግራይ ህዝብ እያደረሱት ያሉት ግፍ ምን ያክል ዘግናኝ መሆኑ ይህ አንዱ ራሱ ማሳያ ነው። እንዴት አንድ አባት፣ እንዴት አንድ ገበሬ፣ እንዴት አንድ ሚስኪን ያልተማረ ልጁን ተቃወመ ተብሎ ሚዲያ ላይ ቀርቦ እንዲያስወራ ይደረጋል? ሞራልስ አይጠበቅም? ሞራል የሚባል የላቸውም። እውነት በጣም ያሳዝናል። ስለዚህ ኢትዮጵያውያን ህወሓት አሁንም በትግራይ ህዝብ እያደረሰው ያለው ግፍ፣ በትግራይ ህዝብ እያደረሰው ያለው መከራ እንደቀጠለ ነው። አባቴ የራሱ አመለካከት አለው። ደጋፊ ነው፣ የህወሓት ደጋፊ ነው። መብት ነው መደገፍ። እኔ አልቃወመው። ይግባው አይግባው መብት ነው። በሱ ጣልቃ አልገባም። እኔ ደግሞ አባቴ ህወሓት ስለተደገፈ እኔ ህወሓት ደጋፊ መሆን አልችልም። አባቴ አስተምሮኛል። አቅመ አዳም እስከምደርስ ብዙ ነገር አድርጎልኛል። በፖለቲካ አመለካከት ግን ላይ እንችላለን። አባትነቱ ግን ማንም ሊነጥቀኝ አይችልም። እኔ አባቴ ልጅ ነኝ። ማንም ሊወስደኝ አይችልም። ማንም ሊነጥቀኝ አይችልም። ህወሓት ግን እያለች ያለችው ምንድን ነው? ልጅህ በአንተ ፈለግ አንድ የህወሓት ደጋፊ ስላልሆነ አባትነቱን ሻረው፣ ያንተ ልጅ አይደለም፣ እንግዲህ ሰውት ይህ ግፍ ያው by the way በእኔ ብቻ የተሞከረ አይደለም ይህ ጉዳይ። የዶክተር አብርሃም በላይ እናትም በአዲግራት በስብሰባ ልጅሽ ባንዳ ነው፣ ብልጽግና ስልጣን ሰጥቶታል ብለው እንደገመገሙ ይታወቃል። ግን እኔ እውነት በጣም የሚያሳዝን ጉዳይ ነው። ኢትዮጵያውያን ይህ ጉዳይ እንድትገነዘቡት እንፈልጋለን። ስለዚህ እኛ በምናደርገው ትግል ላይ አግዙን፣ የጋራ ጠላታችን ነው። እነዚህ ሞራል የላቸውም፣ ሃይማኖት የላቸውም፣ ማህበረሰብ አያከብሩም የምንለው በምክንያት ነው። ዝም ብለን ከመሬት ተነስተን አይደለም። አሁን ይህ ሰውዬ ስለ ፖለቲካ ምን ያውቃል? ምንድን ነው ወንጀሉ? እስኪ አባቴ በቃ ልጁ ተቃዋሚ ስለሆነ በሚዲያ ወጥቶ መናገር አለበት። አስገድደውት ነው ያስናገሩት፣ እንዲናገር ያደረጉት። ለምን? ምን ስላደረገ? ምንድን ነው ወንጀሉ? ግብር አልከፈለም? የመሬት ግብር ምንድን ነው ወንጀሉ? እስኪ ነገረኝ። እኔ አሁን አባቴ ወንጀል ነው እንዲነገረኝ የፈለገው። ልጁ የህወሓት ተቃዋሚ ስለሆነ እሱ ሚዲያ ላይ ወጥቶ መናገር አለበት። እንግዲህ ኢትዮጵያውያን እንድታውቁልኝ የምፈልገው ነገር እናቴም በእነሱ ምክንያት ነው ያጣሁት። ያው እኔ ስታሰር ልጅ የት ገባ እያለች ላይ እናታች ስትል ታማ ሞተች። ይህ ሳያንስ ደግሞ ዛሬ አባቴ ሚዲያ ላይ አውጥተው ቴሌቪዥን አድርገው እንዲናገር አደረጉት። በጣም ያሳዝናል። በጣም ያሳፍራል። እንዴ ህወሓት እኮ መጀመሪያ 1967 በረሃ ደደቢት ሲወጡ ምን ብለው ነው ቃል የገቡት? የትግራይ ህዝብ ተጨቁነዋል፣ የትግራይ ህዝብ እንዳይናገር ተደርገዋል፣ የትግራይ ህዝብ የፈለገው ፓርቲ እንዳይደግፍ ተደርገዋል ተብሎ ነው የወጡት አይደል? ግን ቃላቸው አጠፉ፣ ቃላቸው አከበሩ። ዛሬ ግን እኛ በአደባባይ የተቃወምነው ይቅርና እኛ ስለተቃወምን ቤተሰቦቻችን እንዲሸማቀቁ ይደረጋል። ዛሬ አባቴ እኮ ተገዶ ነው እንዲናገር የተደረገው። የራሱ ፍላጎት ይኖረዋል። ካልተናገረስ ያስሩታል፣ ሊገድሉትም ይችላሉ። አንድ ሰው እኮ ያለመናገር መብት አለው በህገ መንግስቱ። አስገድደ እንዲናገር ተደርጎ ይህ ገበሬ ንቀው ቢተውትስ ለምንድን ነው የሚያስጨንቁት? ከማህበረሰቡ እንዲገለል፣ ሌላ ወሬ እንዲወራበት። እንዴ ህወሓት መቃወም ወንጀል ነው? ግን በህገ መንግስታችን ሁላችን እኛ የትግራይ ተወላጆች የህወሓት ደጋፊ መሆን አለብን ማለት ነው? የለብንም። ወንድሞቻችን የታገሉበት ዋና ዓላማም ወደ ፈለግነው ፓርቲ እንድንደግፍ፣ የፈለግነው አባል እንድንሆን እንጂ እድሜ ልካችን ህወሓትን እየደገፍን ህወሓትን የካቲትን ግንቦት 20ን እያከበርን እንድኖር አይደለም። ግን እነሱ አደረጉት። ከነሱ ውጭ ጠላት ነህ፣ ከነሱ ውጭ ባንዳ ነህ። አንተ ከነሱ አስተሳሰብ ውጭ ከሄድክ የትግራይ ጠላት ነህ፣ ደመኛ ነህ። እሺ እኛ አሰሩን፣ ገረፉን፣ ትዳራችን በተኑት፣ ቀጠልን። ጓደኞቻችን ገደሉ፣ ጓደኞቻችን አሰሩ፣ ጓደኞቻችን አሰቃዩ። ለታሪክ ብሎን እንደምንም ብለም አምልጠን ትግል ስንቀጥል ደግሞ አሁን ወደ ቤተሰቦቻችን ገቡ። ቤተሰቦቻችን እያስጨነቁ ነው። ቤተሰቦቻችን ህገ መንግስታዊ መብታቸው ተገርስሶ በቴሌቪዥን ወጥተው መግለጫ እንዲሰጡ፣ ልጆቻቸውን እንዲክዱ፣ ልጄ አይደለም እንዲሉ እየተደረገ ነው ያለው። እውነት እኔ የአባቴ ልጅ አይደለሁ? ነበሩ እነሱ ያቁኛል። የማን ልጅ ነኝ? በቃ እኔ ህወሓት ካልደገፍኩ፣ የህወሓት ተቃዋሚ ከሆንኩ አባቴ የኔ ልጅነት መካድ አለበት? በጣም ነው የሚያሳዝነው። ይህ በጣም አስነዋሪ ድርጊት ነው። እነሱ ሞራላችን ለመንካት ነው ሆን ብለው ነው የሚያደርጉት። የሚነካ ሞራል ግን የለም። እንዲያውም ይህን የበለጠ እንድንጠነክር፣ የበለጠ እንድንበረታ፣ የነበረን ተቃውሞና የነበረን ኃይል እንድጠነክር ነው የምናደርገው። ከአሁን በኋላ የሚመለስ ትግል የለም። እንዴት በጣም ዘግናኝ እኮ ነው እውነት። አንዳንዴ ስታስበው እውነት ህወሓት እንደ ድርጅት ፖለቲካው አመካሪ አለው? ያ አይደረግም። እንዲህ ያስቃልም ያሳዝናልም።
ግን ኢትዮጵያውያን እንድትገነዘቡት የምንፈልገው አንድ ትልቅ ነገር አለ። እባካችሁ እባካችሁ ኢትዮጵያውያን ሌላ ሌላ ተውትና ይህ የሰፈር ስብስብ፣ ይህ ዲክታተር፣ ይህ ፋሽስት ድርጅት ለማጥፋት ሁላችን እንተባበር። እነዚህ በሞራላችን በስብዕናችን እየመጡብን ነው ያሉ። ጭራሽ በቤተሰቦቻችን ገብተዋል። እንዴ ነገ ጠዋትም እኮ ሌላ ነገር ሊያመጡ ይችላሉ። ሊረሽኗቸው ይችላሉ። ብዙዎች እኮ ተረሽነዋል። ብዙዎች እኮ ተገድለዋል። በጣም ያሳዝናል። በጣም ያስለቅሳል። ግን አልከፋኝም፣ አልከፋኝም። ትንሽ በስልክ ሲነገረኝ የሆነ ነገር ተሰምቶኝ ቢሆንም ኋላ ሳሰላስለው ግን እንዳሸነፍኳቸው ገባኝ። እኔ አሸንፌያቸዋለሁ። አባቴን ቲቪ ወጥተው የኔ ልጅ አይደለም እንዲል ሲያስገድዱት እውነት እውነት አሸንፌያቸዋለሁ። ነገ ጠዋት ደግሞ እያንዳንዳቸው እንደምዛቸው እርግጠኛ ነኝ። ነዋሪ ስርዓት የለም። በይበልጥ ግን በዚህ የተሳተፋችሁ፣ ሆን ተብሎ አባቴን ተገዶ ሚዲያ ላይ እንዲቀርብ ያደረጋችሁ በታሪክ ተጠያቂ ናችሁ። ነዋሪ ስርዓት የለም። ነገ ጠዋት ትጠየቃላችሁ። ነገ ጠዋት ትጠየቃላችሁ። አሁንም የፈለጋችሁት ማድረግ ትችላላችሁ። የኔ አባት ከትግራይ ሕዝብ አባት አይበልጥም። ብዙ የትግራይ አባቶች ተገድለዋል፣ ታስረዋል፣ ጠፍተዋል። ከአንድ ቤተሰብ 17 ሰዎች ተገድለዋል። አሁን መግደል ትችላላችሁ፣ መብታችሁ። ግን በታሪክ ትጠየቃላችሁ። በዚህ ወንጀል የተሳተፋችሁ ደግሞ ነገ ጠዋት ፍርድ ላይ እናቀርባችኋለን። ግን እንደ አንድ ኢትዮጵያዊ፣ እንደ አንድ ትግራዋይ ግን ነውር ነው። አባት ልጁን ተቃዋሚ ስለሆነ በሚዲያ ቀርቦ መግለጫ እንዲሰጥ አይደረግም። በጣም ነውር ነው። በጣም አሳፋሪ ነው። ጸያፍ ነው። የሰው ሞራል፣ ሃይማኖት፣ ስነ ምግባር ያልታደላችሁ ፋሽስት ኮሙኒስት ናችሁ። ሆን ብሎ እንዲሸማቀቅ፣ ከማህበረሰቡ እንዲገለል ምንም ማለት አይደለም። እንዴት? ምንድን ነው ጥፋቱ? የሰውዬ ያጠፋው ምንድን ነው? በቃ ልጁ ተቃዋሚ ስለሆነ፣ ልጁ ህወሓት ስለተቃወመ በአደባባይ ወጥቶ እንዲናገር ይደረጋል። አባትነትን እንዲክድ። So shame። አስነዋሪ ናችሁ። ግን አሁንም ቃል ልግባላችሁ፣ እንኳን አደባባይ አውጥታችሁ ብታናግሩት፣ ይኸው ብትሰቅሉት የ75 ዓመት ነው። ምንም እንዳለ ቤተሰብ ብትጨርሱም እኔ ትግሌን አላቆም። ወደ ኋላ አትመልሱኝ። የትግራይ ህዝብ ሙተዋል፣ ተገርፈዋል፣ ተገድለዋል። የኔ ቤተሰብ ብርቅ አይደለም። እንፋረዳቸዋለን ነገ። ምንም የምታመጡት ታሪክ የለም። የእኛ ትግል የፈንቅል ትግል ወደ ኋላ አይመለስም። ብዙ ግፍ ሰርታችኋል። ይህ ግን የእናንተ ምን ያክል ዲክታተሮችና ምን ያክል ደነዞች መሆናችሁ አንዱ ማሳያ ነው። ደጋፊያችሁ እኮ አታውቁም። የትግራይ ህዝብ ነው እንጀራ ሰጥተው፣ ቆሎ ሰጥተው፣ ልጆቹን ሰጥተው ወንበር ላይ ያስቀመጣችሁ። ለዚህ ህዝብ ግን ክብር የላችሁ። ክብር እንደሌላችሁ አንዱ ማሳያ እንደ ግል እቃችሁ ነው እንደፈለጋችሁ የምታደርጉት። እንደ ከፋብሪካ ወይም ከሱቅ የገዛችሁት እቃ ነው የምታደርጉት። እናንተ አንድ ነገር ካለ አደባባይ አወጥታችሁ መስክር ትሉታላችሁ። የእኛ አካባቢ በ30 ዓመታችሁ አይታችሁት አታውቁ። የእኛ አካባቢ ሕንጣሎ ዋጅራት የሚባል አካባቢ በ30 ዓመት ጋዜጠኛ ልካችሁ አታውቁ። እዛ ያለው መልካም አስተዳደር ችግር፣ እዛ ያለው የትምህርት የመሰረተ ልማት ችግሮች፣ የበለስ መጥፋት አንድ ቀን ጠይቃችሁ የማታውቁ ደፋሮች ዛሬ አባቴን እኔ እንዲቃወምና እኔ አባትነት እንዲክድ በማሰብ ጋዜጠኛና መኪና ላካችሁ። አሳፋሪዎች። በጣም ስሜታዊ ያደርጋል የእናንተ ግን ችግር የለውም። ምንም አባቴ የደረሰው የተለየ አይደለም።
መግደልም ትችላላችሁ። እንደምታደርጉትም አምናለሁ። ብዙዎች ገድላችኋል። አሜሪካና አውሮፓ ሆኖ እናንተን የሚደግፍ እኮ ወዶ አይደለም የትግራይ ተወላጅ እናውቃለን። ካናዳና አሜሪካ ሆኖ down down አብይ የሚለው በማስፈራራት ነው። እዛ አንድ ነገር ብትል ትግራይ ያለ ቤተሰብ አስረን እናሰቃያለን፣ አስረን እንገድላለን ስለምትሉ ነው እንጂ እናንተ የተቀበለ ህዝብ የለም። እናንተ የሚደግፍ ትግራዋይ የለም። እያንዳንዱ አሜሪካና አውሮፓ ሆኖ እናንተን የሚደግፍ የትግራይ ተወላጅ ስለምታስፈራሩት ነው። እዛ አንድ ነገር ብትል ወየውልህ፣ ቤተሰብ እጃችን ላይ ነው፣ ቁማር አስይዛችሁ ነው። ግን እንደዚህ ነው የትግራይ ህዝብ ለዚህ ነው የታገለው። የትግራይ ህዝብ ለዚህ ነው ልጆቹን የሰዋው። የትግራይ ህዝብ ለዚህ ነው 120,000 ልጆቹን አካል ጉዳተኛ ያደረገው አይደለም። የትግራይ ህዝብ የፈለገው እንዲመርጥ፣ የትግራይ ህዝብ በሀሳብ በዲሞክራሲ ምርጫ እንዲደረግ ነበረ። ግን ያው እያየን ነው የእናንተ ግፍ። ትናንት ኢትዮጵያ ላይ ስትፈጽሙት የነበረ ግፍ ከዛ ተጠራርጋችሁ ስትባረሩ እናንተ ቆሻሾች፣ እናንተ ባንዳ የባንዳ ልጆች ዛሬ እኛ ስለተቃወምን እንኳን ቴሌቪዥን ላይ ሊወጡ የገበያ ጠላ እንኳ ጠጥተው የማያውቁ ገበሬ አባቶቻችን አደባባይ ላይ ቲቪ ላይ አውጥታችሁ እንዲናገሩ እያደረጋችሁ ነው። ግን ችግር የለውም፣ ለሁሉም ትከፍላላችሁ። እናንተም እንደምታደርጉት ቂምና ጥላቻ እንድንይዝ እያደረጋችሁ ነው። ዛሬ በአባቶቻችን የምትፈጽሙት ነገ ጠዋት እኛ በልጆቻችሁ እንድንፈጽም ነው እያደረጋችሁ ነው ያላችሁ። ዛሬ በእኔ ቤተሰብ የፈጸማችሁት ነገ ጠዋት እናንተ ከስልጣን ስትባረሩ እናንተ እንኳ ብታመልጡ በልጅ ልጆቻችሁ እንዲፈጸም ነው እያደረጋችሁ ነው ያላችሁ። እኛ ግን ሀሳባችን አንድና አንድ ነው። ጥላቻ አይደለም፣ ሌላ ነገር አይደለም። የትግራይ ህዝብ የታገለለት ዓላማ ታጥፈዋል ብለን እንጂ ለቂምና ለጥላቻ አይደለም። እስኪ እኔ ምንድን ነው ወንጀሌ? ምንድን ነው የፈጸምኩት ወንጀል? እስኪ ንገረኝ። አባቴን ተጠርቶ ቲቪ ላይ መግለጫ እስኪሰጥና የእኔ አባትነት እስኪክድ የፈጸምኩት ወንጀል ምንድን ነው? የሸጥኩት መሬት የትኛው ነው? ትግራይን ምንድን ነው የበደልኳት? ኢትዮጵያ ምንድን ነው የበደልኳት? ፍትህ የለም፣ ዲሞክራሲ የለም። የትግራይ ህዝብ የታገለበት ዓላማ በጥቂቶች ተጠልፈዋል ስላልኩኝ እንደዛ መደረግ አለበት? በጣም ተሳፍራላችሁ። ግን by the way የትግራይ ህዝብ ስላንተ ያለው አመለካከት እንዲያውቅ ግን አድርጋችኋል። By the way በዛሬ ቀን ብዙ የትግራይ ተወላጆች አሃ ለካ ትክክል ነህ ብላችሁ even የህወሓት ደጋፊዎች የሰጣችሁኝ ድጋፍ በጣም አመሰግናለሁ። እንግዲህ እዩት፣ እኛ ይሄ ነው የምንቃወመው። ከተቃወሙ እኮ ለእኔ ነው መቃወም ያለባቸው። ከተቃወሙ እኮ እኔን ነው መቃወም ያለባቸው። እኔን እምቢ ስል እኔን በሀሳብ ማሸነፍ ሲችሉ ሲያስቸግራቸው በእኔ ላይ የስም ማጥፋት ዘመቻ ቢያደርጉ፣ ድሮ ሳስተምርበት የነበረበት ትምህርት ቤት ሂደው ጋዜጠኛ ሂደው ቢቀርጹ፣ የፈለጉት ቢሉ እኔ አላቆምም ስላልኩ ዛሬ ደግሞ በየት ገቡ? ወደ አባቴ ገቡ። ነገ ደግሞ ሌላ ነገር ያደርጋሉ። ዛሬ አባቴ በቴሌቪዥን ወጥተው ስለ እኔ እንዲናገርና ስለ እኔ አባትነት እንዲክድ ከተደረገ በኋላ ነገ ጠዋት ደግሞ ሌላ እርምጃ ሊወስዱ ይችላሉ። ያው የታወቀ ነው። ምክንያቱ እነሱ በሀሳብ አሸንፈናቸዋል። በሀሳብ የተሸነፈ ድርጅት ሀሳብ የለውም። ወደ ሌላ እርምጃ፣ ወደ ጥላቻ፣ ወደ ሌላ ነው የሚወስደው። ስለዚህ ምንም nothing new፣ ምንም አዲስ ነገር የለም። አሁንም ልብ ካላችሁ አደብ ግዙ። የትግራይ ህዝብ ሞራል ብላችሁ አባቴ የትግራይ ህዝብ አንድ አካል ነው። ህዝብ የሚባለው የግለሰቦች ስብስብ ነው። የግለሰቦች መብት ሲከበር ነው የህዝብ መብት የሚከበረው። የግለሰቦች መብት ሳታከብር የህዝብ መብት ልታከብር አትችልም። መጀመሪያ personal right ነው መቅደም ያለበት። ያ የ personal right ግን አላከብራችሁ። ዛሬ አባቴ የመብቱ ተገፈዋል፣ ነፃነቱ ተገፈዋል። ሳያምንበት ስል by the way እዚህ ላይ የህወሓት ደጋፊ መሆኑን አውቃለሁ። መብቱ ነው። እኔ አልጫ ነው he has the right። ግን የህወሓት ደጋፊ በሆንም ስለ ልጁ ሞራሉ ዘቅቶ ግን የፈለገ ነገር እንዲያወራ ሞራል አይፈቅድም። ማንም አባት አያደርገውም። ሞራል አያደርገውም። እናንተ ግን የዘቀጠ ሞራል፣ የዘቀጠ ሕሊና፣ የማያስብ ጭንቅላት ጣዖቶች፣ መጽሐፍ ቅዱስ ላይ የተቀመጠ ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ፣ አፍንጫ እያላቸው የማያሸቱ ግዑዛን ስለሆናችሁ፣ የሰው ሞራል ስለማትጠብቁ ምንም የማያውቀው ገበሬ አባቴ በሚዲያ ላይ አውጥታችሁ እንዲናገር አደረጋችሁ። የዝቅጠታችሁና የውድቀታችሁ አንዱ ማሳያ ነው። ስለዚህ ከዚህ በላይ ምንም መናገር አልችልም። ያው ንግግሩም ጠፍቶብኛል፣ ስሜታዊ ሆኛለሁ፣ በጣም ተናድጃለሁ። ግን ደግሞ በአንድ በኩልም አልተናደድኩም። የምጠብቀው ነገር ነው፣ ያለ ነገር ነው። እዚህ ላይ ግን አንድ ነገር ማለት እፈልጋለሁ። ኢትዮጵያውያን ይህ ግፍ እዩት። ይህ ግፍ አይታችሁም ዝም አትበሉ። አሁን እኛ ፌስቡክ አይዞ እንደዚህ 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 በቃ በቅቶናል። ያ ሞራል ተሰጥቶናል። በትክክል በአካል በፋይናንስ አግዙን። በቃ አሁን ቁርጥ ነው። እዚህ ፌስቡክ ላይ አይዛችሁ ምናምን ምናምን በቃ ጠግበናል። በፋይናንስ አግዙን። እኛ የትግራይ ወጣቶች ከፈለገ እናስታጥቃለን። አሁን ቁርጥ ቁርጥ ነው። ከዚህ በላይ ምንም አይመጣም። በገንዘብ አደራጅተን የትግራይ ህዝብ እንዲነሳ እናደርገዋለን። በቃ ያለን አማራጭ እሱና እሱ ብቻ ነው። ስለዚህ አይዞ ከጎናችንን ምናምን አይደለም። እሱ ጠግበናል፣ ሞልቶናል። ከአሁን በኋላ የሚቀረን ነገር ወጣቱ አደራጅተነዋል። በፋይናንስ እገዛ አድርገን የፈለገ መስዋዕትነት ከፍለን የትግራይ ህዝብ ከነዚህ የቀን ጅቦች፣ ከነዚህ ዘራፊዎች፣ ከነዚህ ባንዳ የባንዳ ልጆች ነፃ ማስወጣት ነው። ስለዚህ እገዛችሁ አሁንም እንሻለን ኢትዮጵያውያን። በቃ አግዙን፣ አግዙን፣ አግዙን። የአባቶቻችን እንባ፣ የአባቶቻችንን መዋረድ፣ የአባቶቻችንን ሲቃ መከራ ለመካፈል ከፈለጋችሁ ካላችሁ አካፍሉን። ከዛ እኛ ምን እንደምንሰራ እናሳያቸዋለን። አሁንም እሱ ነው የቸገረን። በቃ ግልጽ ለግልጽ ለመናገር ከሆነ እንጂ ወጣቱ ሁሉ ነገር አደራጅተናል። ቃልና ተግባር ይለያያል። እኛ ቃል ሞልቶናል። አሁን ቃል ሞልቶናል። ወደ ተግባር እንድንተግባ ተግባራዊ ሁኑ ኢትዮጵያውያን። በቃ እነዚህ ሰዎች ከዚህ በላይ ልንታገሳቸው አንችልም። ከዚህ በላይ ከታገስናቸው ሌላ ሊያጠፉ ይችላሉ። በእኛ ቤተሰቦች ይብቃ፣ በእኔ አባት ይብቃ። ነገ ጠዋትም ሌላ ሊያመጡ ስለሚችሉ አሁንም ይህ ውርደት ይህ መከራ የሚያሳዝናችሁ ከሆነ አግዙን፣ በውስጥ መስመር አናግሩን፣ አለን። እኛ የምንፈልገው አሁን እገዛና እገዛ ብቻ ነው። ወጣቱ ከጎናችን ነው። ስለዚህ ይህ ነገር ነው የምንፈልገው። አመሰግናለሁ ኢትዮጵያውያን። ስሜታዊ ሁኜ ብዙ መናገር አልቻልኩም። በይበልጥ ደግሞ ነገ ጠዋት ፋና ቲቪ ላይ ቀጠሮ አለኝ። ስለዚህ ጉዳይ interview አለኝ፣ በሰፋ ባለ መልኩ አቀርበዋለሁ። አሁንም ግን አደራ አደራ የምለው የኢትዮጵያውያን የጋራ ጠላታችን ህወሓትና ህወሓት ብቻ ነው። በዚህ ጉዳይ ላይ ከጎናችን እንድትሆኑ፣ በዚህ ጉዳይ ላይ ከጎናችን እንድትሰለፉ በፈንቅል ስም ጥሪዬን አቀርባለሁ። ያው ግፉ ቀጥለዋል። ፈንቅል ያሸንፋል፣ ፈንቅል ያሸንፋል፣ ፈንቅል ያሸንፋል። የፈለጋችሁት ግፍ ብትፈጽሙ ከአሁን በኋላ ከትግላችን ወደኋላ የሚመልሰን የለን። አመሰግናለሁ።